እኔን እንዳትቀርበኝ አለችው። ከዛ አንተ አንድ ሁለት ሶስት ትልና ዱቄታ ምናምን ትልና መሸጎር ምናምን የሚሉ ቃሎች ትናገራለህ። እኔ የምመክርህ you are symbol፣ ወደድክም ጠላህም follower ያለህ ሰው ነህ። Follower አለህ ማለት የሆኑ ሰዎችን ትቀርጻለህ ማለት ነው። አንተ አወቅከው አላወቅከው፣ እነ 50 Cent እኮ ሰው ስለቀረጹ ነው አይደለ? አገራችን ላይ እነሱ የሚለብሱትም የሚለብሱላቸው ፓንታቸውን እየለበሱ maybe ኢትዮጵያ ብዙ አትመጡ ይሆናል። ብዙ ነገሮች ተበላሽተዋል። ስለዚህ ከአፍህ የሚወጣው ጽድቅ፣ ሰላም። ብትናደድ ራሱ ወንድ ልጅ ነህ። አላህ ወንድ አድርጎ ነው የፈጠረ። እንደ እድሜ ማይሆኑ ነገሮች ስታይ ይሄ እንዴት እንዲህ ይደረጋል፣ ይሄ ፈጣሪ የሚወደው ነው ወይ እያልክ ልትመክር እንጂ የሚገባው ያንተን reaction ኖች ሰዎች ዱቄታም ምናምን ይላሉ social media ላይ። ሌላው ደግሞ ይመጣል ከአንተ super። አይ ዮናስ፣ እንድትስቅ አይደለም።
No፣ የሰው ልጅ ፍጹም ሆኖ አልተፈጠረም። You know what I mean? ዛሬ ስለተናገርክ ምናምን አይደለም ኡስታዝ፣ እናውራ ከተባልን እኔ አንተ ሰው ተናግሬ አላቅም ብለህ ታስባለህ? ሰው የሆነ ስድብ ተሳድበህ አታውቅም አንተ? እስቲ እንነጋገር።
Me, when I'm advising you እንዲህ ብለህ reply እንድታደርግልኝ ሳይሆን እኔ ለምሳሌ እኔ ለምሳሌ እንደ ሰው እኔ እንደ ሰው ገብቶኛል።
አንተ ደግሞ እየጠየኩህ እኮ ነው። አንተ አሁን ዮኒ ማኛ ክብሩ ይስፋ ከና የእናትና ልጁ ካልክ በኋላ የሆነ ጉዳይ ላይ ሽጎራ ታወራለህ፣ ዱቄታም ትላለህ ምናምን። እኔ ቄስም ኡስታዝም አይደለሁም። ስለዚህ I'm just social media guy፣ ገባ። ስለዚህ አንተን የምጠይቅህ እንደ ሰው ማለት ነው። አንተ ተሳድበህ አታውቅም። አንተ እንደዚህ አይነት ነገሮች አትልም። Just let's talk real።
እሺ፣ it's okay። ሳስረዳ የሰው ልጅ ሆኖ ማይሳሳት የለም።
አስረዳ።
የአዳም
ሰው ወንጀልን ሲፈጽም ያንን ወንጀል መከልከል አለብን። እኛ ሙስሊሞች የሌላ ሃይማኖትን አምላክ አሊያም ደግሞ የሌላ ሃይማኖትን ቅዱሳንን ሲሰድብ ያየነውን ግለሰብ፣ የሰደበን ግለሰብ ዝም ብለን የምንመለከት ከሆነ፣ አሊያም ደግሞ የሆነ ክርስቲያን ነብዩን ሲሳደቡ ዝም ብሎ ተቀምጦ ሲስቅ እንዳልከረመ ወይ ደግሞ comment ላይ ጀግና እንኳንም እንዲህ አልክ እንዳላለ፣ ነገ ላይ የሆነ ችግር በዚያ ሰው ላይ ሊደርስ ሲል ለምንድን ነው ተነስተን የምንሮጠው? የምታስታውሱ ከሆነ የነጃት ጉዳይ ላይ ሁላችሁም ታስታውሳላችሁ። ነጃት comment ን እየተመለከተች ነበር ብዙ ነገር ውስጥ የገባችው፣ comment እያነበበች ነበር ነቢዩንና አላህን እስከ መሳደብ ድረስ። የዚያን ያን ነገር ስታደርግ እኛ እሷን ስናፈላልግ ነበር። በሰላም እሷን አናግረናት፣ የሀገራችን ልጅ ናት፣ ይሄ ነገር ስህተት ነበር የተደረገው፣ ያንን ስህተት ደግሞ እንድታስተካክልና ወደኋላ ተመልሳ ሙሉ በሙሉ ነገሩን እንድትተው፣ ከዚያ ነገር እንድትመለስ በሚል ማለት ነው። ጭራሽ እኛ እሷን ስናፈላልጋት የሌላ እምነት ተከታዮች እሷን እየተከታተሉ እሷን መደበቅና እኛም መስደብ ሆነ ስራቸው። ዛሬ ደግሞ እሷ እስር ቤት ገብታ እዚያ ታጉራ ነው ያለችው። ማንም ሰው አይደለም ሌላ ትናንትና እሷን የሚደግፍ የመሰለው ይቅርና ትናንትና እሷን እንድትገባ ምክንያት የሆኑ ወንድሞችና እህቶች እንኳ እሷን ለማውጣት አልቻሉም ማለት ነው። ምክንያቱም ወንጀል ስለሆነ፣ እሷ ያለችበት ሀገር ውስጥ ወንጀል ስለሆነ ተፈረደባት በዚያ ወንጀል ማለት ነው። ስለዚህ ይህ ነገር ሲከሰት ዛሬ ላይ ያልከለከልን ሰዎች፣ እኔ ሙስሊም ነኝ፣ እንደ አንድ ሙስሊም የሆነ ሙስሊም ቅዱሳንን፣ የክርስትና እምነትን ቅዱሳን ሲሳደብ ካየው በእርግጠኝነት መከልከል አለብኝ፣ ግዴታ ነው ይሄ። የዚያን የማልከለክል ከሆነ ያ ሰው ላይ ችግር ሲደርስበትም ያ ሰው ነው መወጣት ያለበት ማለት ነው። ማንኛውም ሰውም ደግሞ ሲናገር ያ የሚናገረው ቃል የሚያመጣውን ተጠያቂነት ለመቀበልም ዝግጁ መሆን አለበት። ቅድም ይሄን ነጥብ ኢዮዳብ ይሁን ባቢ የሆነ ሰው አንስቶታል። ብቻ የሆነ ሰው አንድን ነገር ሲናገር የዚያን ነገር response ም ለመቀበል 100% ዝግጁ መሆን አለበት። ዝግጁ ያልሆነበትን ነገር መናገር የለበትም። ዝግጁ ከሆነ ግን ይናገር፣ በቃ ከዚያ በኋላ የሚመጣው ነገር ይጋፈጠዋል ማለት ነው። ስለዚህ አሁን በመጨረሻ ደግሞ አሁን የሆነች ልጅ ኦንላይን ቲክቶክ ላይ የማይሆን ነገር ተናግራለች ስለ ነቢ ሰለላሁ ዐለይሂ ወሰለም። እንኳን ሌላውን ቀርቶ ከሌላ እምነት እንኳ ወደ እስልምና የመጣውን በአባቱ እንዳጠሩት እስከ ማለት የደረሱ።